بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة الحمد لله، الحمد لله والصلاة والسلام وعلى آله وصحبه ومن والاه بعد. مشاهدي الأكارم، ክቡራን ተከታታይ ወንድሞችና እንደዚሁም እህቶች፣ ዛሬ ኢንሻአላህ ላስታውሳችሁ የምፈልገው ነገር ወይንም የምንማማረው ነገር ምንድነው? ሸፋዓቱ ሲያም ወልቁርአን የውመል ቂያማ፣ ዕለተ ትንሣኤ ነገ የውመል ቂያማ በሚሆን ሰዓት አላህ ስብሓንሁ ወተዓላ ለሰው ልጆች ብዙ ጸጋዎችን ብዙ ኒዕማዎችን አስቀምጧል። مع نعمة أخرى من نعم الله عز وجل العظيمة التي أنعم بها على عباده وتفضل بها عليهم تحفيزا لهم على الاجتهاد في طاعته وعبادته حتى يفوزوا بخيره وعطائه وكرمه، نعمة يحتاج إليها العباد يوم يتخلى القريب عن قريبه والحبيب عن حبيبه. አላህ ስብሓንሁ ወተዓላ ለባሪያዎቹ ትልቅ የሆነ ሸፋዓን አስቀምጧል። እሱም ነገ የውመል ቂያማ ወዳጅ ከወዳጁ በሚርቅና በሚሸሽ ሰዓት፣ ጓደኛ ከጓደኛው በሚርቅና በሚሸሽ ሰዓት የሚጠቅመው የሆነ ታላቅ የሆነን ሸፋዓን አላሁ ጀለ ወዓላ ለሰው ልጆች ሊጠቀሙበትና ጠንክረው ዛሬ በዱንያ ላይ ተግተው አመመኝ ደከመኝ ሳይሉ ይህንን ሸፋዓ ሰርተው እንዲያገኙ አላህ ስብሓንሁ ወተዓላ ለባሪያዎቹ ያዘጋጀው ትልቅ የሆነ ኒዕማ አለ አዩሃል አሕባ። ስለዚህ እሱ ኒዕማ ምንድነው ወደምንለው የምንሄድ ከሆነ አላህ ስብሓንሁ ወተዓላ በሱረቱ ነባ በአንቀጽ 40 ላይ ምን ይለናል? የውመ የንዙሩ ልመርኡ ማ ቀደመት የዳህ ወየቁሉ ልካፊሩ ያ ለይተኒ ኩንቱ ቱራባ። የውመ የንዙሩ ልመርኡ ማ ቀደመት የዳህ፣ ነገ የውመል ቂያማ በሚሆን ሰዓት ዕለተ ትንሣኤ ሲሆን የሰው ልጅ የሥራ ውጤቱን ሁሉም ፊት ለፊት በእጁ ይመለከታል። የንዙሩ ልመርኡ ማ ቀደመት የዳህ አይ ማ ከሰበት የዳህ ማ ጀመዓት የዳህ ፊ ሃዚህ ዱንያ። እና የውመ የንዙሩ ልመርኡ ማ ቀደመት የዳህ ወየቁሉ ልካፊሩ ያ ለይተኒ ኩንቱ ቱራባ። ሙስሊሙም ካፊሩም ማንኛውም በአንድ ላይ የሆኑና ምን ይላሉ? ፊት ለፊት የሥራ ውጤታቸውን ያዩ ጊዜ ከሃዲዎችም ምን ይላሉ? ያ ለይተኒ ኩንቱ ቱራባ፣ እንደው ፈተና ከፈተና አንጻር ከመጣንማ ምን ነው የመጀመሪያው የሞት ፈተና ይበቃን ነበረ፣ አፈር ሆነን በቀረን መቀስቀስ ባይኖርብንና መቀስቀስ ባይመጣብን ብለው ይህንን ምኞት ይመኛሉ ከሃዲዎች ይላል። ኢነሃ ሸፋዓ። እና የዚህን ሰዓት ታዲያ ምን ያስፈልጋል? አስታራቂ ሸፋዓ ያስፈልጋል ማለት ነው። ወማ አድራኩም ሸፋዓ፣ ስለ አስታራቂ ታዲያ ምን አሳወቃችሁ? አሸፋዓቱ نعمة من نعم الله وعطية من عطاياه። ሸፋዓ የሚባለው ማስታረቅ የሚባለው ነገር ከአላህ ሱብሓነሁ ወተዓላ የሚሰጥ የሆነ ስጦታ ነው። ينالها العبد بالصيام والقرآن። ማንኛውም ሰው ዝም ብሎ የሚያገኘው አይደለም። ይሄን ሸፋዓ የሚባለውን ከአላህ ሱብሓነሁ ወተዓላ የሚሰጥ ስጦታ ነው። እሱም ደግሞ በጾምና በቁርአን የሚገኝ ነው። ونحن في شهر الصيام وشهر القرآن። አሁን የምንገኘው ታዲያ ምንድን ነው? አላህ ሱብሓነሁ ወተዓላ ሌሎቹን ሳይወፍቃቸው እኛን ወፍቆን ለዚህ ለረመዳን ደርሰን እንድንጾም አድርጎናል። ወደ ማብቂያው እየተሸጋገርን ነው። አላህ ሱብሓነሁ ወተዓላ ጾማቸውን ከሚቀበላቸውና ጾምና ቁርአን እንደዚሁም ነገ ዕለተ ትንሣኤ የውመል ቂያማ ሸፋዓ ከሚሆንላቸው ባሪያዎች አላህ ያድርገን እላለሁኝ። ሸፋዓ የሚባለው ነገር ምንድነው? أن ينضم إليك من أذن الله له في شفاعة ويقف بجانبك ناصرا لك سائلا عنك። ሸፋዓ የሚባለው ነገር አንድ ሰው ራሱ መጠየቅ ካልቻለ ከአላህ ሱብሓነሁ ወተዓላ ዘንድ በጎኑ ቆሞ ስላንተ የሚጠይቅልክ ይሄ ሸፋዓ ይባላል ማለት ነው። እና ይሄ ሸፋዓ በመባል ይታወቃል። ይሄ ሸፋዓ የሚባለው ደግሞ ምንድነው? أن يسأل من هو أهل للشفاعة ربه سبحانه أن يتجاوز عن ذنوبك وجرائمك። ሸፋዓ የሚባለው ነገር እኛ አላህ ስብሓነሁ ወተዓላ ዘንድ ጥፋት እናጠፋና فالله جل وعلا لكي يتجاوز عن ذنوبنا وجرائمنا يسأل لنا في الشفاعة. طلب الشفيع من الله تعالى نفع محتاج أو دفع ضر عنه. ولا تكون الشفاعة يوم القيامة إلا بإذن الله ورضاه. قال الله تعالى ሸፋዓ ታዲያ ሽምግልና የሚባለው ነገር ማንም ሰው ማግኘት አይችልም። አላህ ሱብሓነሁ ወተዓላ የፈቀደለት ሰው ሲሆን ብቻ ነው። الله سبحانه وتعالى مشيرا إلى هذا بقوله جل وعلا في سورة البقرة الآية 255، وقال عز وجل: من ذا الذي يشفع عنده إلا بإذنه። ሌላ አያ ላይ እንደዚሁ በሱረቱ ጦሃ ላይ يومئذ لا تنفع الشفاعة إلا من أذن له الرحمن ورضي له قولا ይላል። ማስታረቅ የሚባል የሰዎች ልጆች በሚጨነቁ ሰዓት ነገ የውመል ቂያማ ማስታረቅ የሚባለውን ነገር ማንም ማድረግ አይችልም፣ አላህ ስብሓነሁ ወተዓላ የፈቀደለት ሰው ብቻ ሲቀር። من ذا الذي يشفع عنده إلا بإذنه። አላህ ስብሓነሁ ወተዓላ ዘንድ እስኪ ማን ነው من هو الذي يشفع عنده إلا بإذنه። አላህ ስብሓነሁ ወተዓላ ሳይፈቅድ ማንም ማን ማስታረቅና ሽምግልና መሄድ እግሩን ማንሳት አይችልም ማለት ነው። يومئذ لا تنفع الشفاعة إلا من أذن له الرحمن ورضي له قولا። አላህ ስብሓነሁ ወተዓላ እሱ ሸፋዓ እንዲሆን የፈቀደለት ሰውና የእሱ ንግግር አላህ ስብሓነሁ ወተዓላ ዘንድ ተወዳጅ የሆነ ሰው ሲቀር ማንኛውም ሸፋዓ ማድረግ አይችልም፣ ሰዎችን ማስታረቅ አይችልም ማለት ነው። حاجة الناس إلى الشفاعة يوم القيامة። ታዲያ የሰው ልጆች እንዴት ነው ያስፈልገናል አያስፈልገንም? የውመል ቂያማ የሰው ልጆች በሚጨናነቁ ሰዓት እንዴት ነው አስታራቂ ያስፈልገናል አያስፈልገንም? ከአላህ ጋር የሚያስታርቀን ያስፈልጋል አያስፈልግም ወደምንለው ስንሄድ ما أحوج الناس إلى الشفاعة يوم القيامة حين يقف كل واحد منا وحيدا فريدا لا مال ولا منصب ولا جاه ولا أبناء ولا أصحاب ولا أقارب، الكل مشغول بنفسه والكل يقول نفسي نفسي። እና ዕለተ ትንሣኤ በሚሆን ሰዓት ሁሉም ሰው أمام الله አላህ سبحانه وتعالى ፊት ይቆምና ብቻውን እንደተፈጠረ ብቻውን ይቆማል። ገንዘብ ተከትሎት አይሄድም። ዘመድ አዝማድ አይከተለውም። ባለስልጣን ነውና ዘመዶቹ ወታደር ሰብስበው አይከተሉትም። ልጆች፣ ብዙ ልጆች ሊኖሩት ይችላል። ልጆቹ አይከተሉትም። ዱንያ ላይ ሲኖር አብሮ የሚያጫፍረው፣ አብሮ እንደፈለገ የሚያጯጩኸው ጓደኛዎች ይኖሩታል። እነዛ ጓደኞቹ ሁሉ አብረውት ሊከራከሩለት፣ ሊሸመግሉለት አይቀርቡም። ብቻውን ይቀርባል። ዘመድ አዝማድ ሁሉ ወደ ኋላ ይቀራል። ሁሉም ሰው፣ ማንኛውም የሰው ልጅ በራሱ busy ይሆናል። ምንድን ነው የሚለው? ራሴን ራሴን ነው። ሁሉም አውጭኝ አውጭኝ ይሆናል። ራሴን እንዴት ላውጣ ይላል። በዚህ ይህን በማስመልከት አላህ سبحانه وتعالى በሱረቱ አበሰ ከአንቀጽ 33 ጀምሮ እስከ 37 ባለው አያ ላይ ምን ይላል? قال الله تعالى: فإذا جاءت الصاخة يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه ይላል አላህ سبحانه وتعالى። فإذا جاءت الصاخة፣ አሷኻም ራሷን የቻለች የቅያማ ስም ስያሜ ስትሆን እና ሷኻ እቺ የውመል ቂያማ በሆነች ሰዓት ታዲያ የውሙን ምን አይነት ቀን ይመስላችኋል? ምን አይነት ቀን ነው? يوم يفر المرء من أخيه። እንግዲህ የሰው ልጅ በሌላ ቢጨክን በእናቱ ልጅ በወንድሙ አይጨክንም ማለት ነው። فلكن عندما يكون يوم القيامة يفر المرء من أخيه፣ ከእናቱ ልጅ ከወንድሙ ይሸሻል፣ ያመልጣል። እኔ ምን አደርጋለሁኝ? ይሄ እናቴ ልጅ ወንድሜ የአካሌ ክፋይ ነው። አብሮ ከአንድ እናት በአንድ ማህፀን የተወለድን ነን። ነገር ግን የተወሰነች ሚዛን የውመል ቂያማ ላይ ብትጎድልበት እኔ ግማሽ ኪሎ ስጠኝ አካፍለኝ ቢለኝ አልችልምና ከወዲሁ ብሸሸው ይሻለኛል ብሎ ይሸሻል ማለት ነው። ወኡሚሂ ወአቢህ፣ የሰው ልጅ የፈለገ ጨካኝ፣ የፈለገ አረመኔ፣ እማያስብ ጋጠ ወጥ እንኳን ቢሆን በእናትና በአባቱ ላይ ጨካኝ ሊሆን አይገባም። በተለምዶ ይሄ ዱርዬ የተባለው፣ መናጤ የተባለው ልጅ ራሱ እናትና አባቱን ከተባለ ለእናትና ለአባቱ ሩህሩህ ይሆናል፣ አዛኝ ይሆናል ማለት ነው። ዱንያ ላይ እንደዚህ ነው። የፈለገ ቢሆን ሊአነሁ አላህ سبحانه وتعالى جعل بين الابن والأم وبين الأم والابن جعل الله محبة ورحمة لا ينقطع إلى يوم الميعاد። እስከ ቅያማ ቀን ድረስ የማይቋረጥ መተሳሰርን በመካከላቸው አላህ سبحانه وتعالى ስላደረገባቸው የፈለገ ደረቅና መናጢ ልጅ እንኳ ቢሆን ቀጥታ ለእናትና ለአባቱ አዛኝና ሩህሩህ ከመሆን አይወገድም ማለት ነው። فلكن عندما يكون يوم القيامة፣ ዕለተ ትንሣኤ በሚሆን ሰዓት ምን ያደርጋል? ማንኛውም ሰው ዱንያ ላይ ለእናትና ለአባቱ ታዛዥ የነበረ፣ ጥሩ ሰው የነበረው የቅያማ ቀን በሚሆን ሰዓት ጥሏቸው ይሸሻል፣ ጥሏቸው ያመልጣል። እናቱ 9 ወር ተሸክማ 2 ዓመት አጥብታ ስንት ደክማ ያሳደገችውን እናት ይሸሻታል። ምክንያቱም ምንድነው? የተወሰነች ስራ ከጎደለችብኝ ከየት አምጥቼ ለእናቴ ላካፍል ነው ከማለት የተነሳ እናቱን ሸሽቶ የሰው ልጅ የሚጠፋበት ቀን ነው። እናትና አባቱን ያመልጣል፣ ይሸሻቸዋል፣ ይርቃቸዋል።
ሌላው ወሳሒበቲሂ ወበኒህ፣ የፈለገ ቢሆን የሰው ልጅ ዛሬ በዱንያ ላይ ምንም ቢቸግረው የፈለገ ነገር አጣብቂ ነገር ውስጥ ቢገባ ሚስቱንና ልጆቹን አሳልፎ ለሌላ አይሰጥም። ባለው አቅም ይንከባከባል፣ ባለው አቅም ከጎናቸው ይቆማል። እና የአብራኩ ክፋይ የሆነውን ልጁን እንደዚሁም ደግሞ ስንት ዓመት ኑሩ ስንት ዓመት ሙሉ በሙሉ ከጎኑ የቆመችውን የልጆቹን እናት ባለቤቱን የሚወዳትን ሚስቱን ነገ ዕለተ ትንሣኤ የውመል ቂያማ በሆነ ሰዓት ይሸሻቸዋል። አይ ግማሽ ኪሎ መልካም ስራ የነሱ ቢጎድልባቸው ከኔ አበድረህ ስጠን እባክህ ያሉኝ እንደሆነ ምን ይበቃኛል? ስለዚህ ከወዲሁ ብሸሻቸው አይሻለኝም በማለት የሰው ልጅ የሚሸሽበት ቀን ነው ማለት ነው። አጠቃላይ ሊኩል ምሪእን ሚንሁም የውመኢዝን ሸእኑ ዩግኒህ፣ ሁሉም የራሱ የሆነ ጉዳይ ያሳስበዋል። እናትም ለራሷ ታስባለች፣ አባትም ለራሱ ያስባል፣ ልጅም ለራሱ ያስባል። ሁሉም የሰው ልጅ አጠቃላይ ነፍሲ ነፍሲ፣ ራሴን እንዴት ላውጣ፣ ራሴን እንዴት ላድን የሚለው ነገር እንጂ የሚመለከተው ጭራሽ የሌላ ሰው ጉዳይ አያሳስበውም ወይንም አይመለከተውም ማለት ነው። ይሄ መቼ ነው የሚሆነው ብለው የሚጠይቁ ሰዎች ካሉ አላህ ሱብሓነሁ ወተዓላ አስቀምጦታል መቼ እንደሚፈጠም፣ መቼ ፍጻሜው መቼ እንደሚሆን በሱረቱል መዓሪጅ ከአንቀጽ 8 አያት ጀምሮ እስከ 18 አያት ላይ ምን ብሎ አስቀምጦታል? ወቃለ ዐዘ ወጀል የውመ ተኩኑ ሰማኡ ከልሙህል ወተኩኑ ልጅባሉ ከልዕህን ወላ የስአሉ ሐሚሙን ሐሚማ ዩበሰሩነሁም ይወዱ ልሙጅሪሙ ለው የፍተዲ ሚን ዐዛቢ የውመኢዝን ቢበኒህ ወሳሒበቲሂ ወአኺህ ወፈሲለቲሂ አለቲ ቱእዊህ ወመን ፊል አርዲ ጀሚዐን ሱመ ዩንጂህ ከላ ኢነሃ ለዛ ነዛዐተን ሊሸዋ ተድዑ መን አድበረ ወተወላ ወጀመዐ ፈአውዓ በማለት አላህ ሱብሓነሁ ወተዓላ አስቀምጦታል። ይሄ ታዲያ ቤተሰብ ቤተሰቡን፣ ልጅ ከእናቱ፣ አባት ከልጁ፣ እናት ከልጆቿ ጥላ የምትሄድበት ቀን መቼ ነው ያ ረቢ ብለን ማወቅ የምንፈልግ ሰዎች ካለን አላህ ስብሓነሁ ወተዓላ በዚህ ሱራ ላይ አስቀምጦታል። እሱ የውመ ተኩኑ ሰማኡ ከልሙህል፣ ይሄ ደግሞ ከዕለታት አንድ ቀን መፈጸሙ አይቀርምና የውመ ተኩኑ ሰማኡ ከልሙህል፣ ሰማይ የቂያማ ቀን በሚደርስ ሰዓት አሁን ስንመለከተው እንደዚህ ጠንካራ የነበረ ሰማይ እንዳሮጌ ኳስ እየተቀዳደደ እየረገፈ በሚወርቅበት ቀን የዛን ቀን ይፈጸማል ይላል። ወተኩኑ ልጅባሉ ከልዕህን፣ እንደዚሁም ደግሞ ይሄ አሁን ስንመለከተው ዓለምን እንዳይንቀጠቀጥ የተለያየ ችግሮች እንዳይደርስበት በተለያየ ይዘቱን ጠብቆ እንዲኖር በየቦታው የተተከለ ጋራ ሁሉ ያ ሁሉ ልክ በመንደፊያ ነገር እንደተነደፈ ጥጥ እየረገፈ ጋራ ሁሉ የሚወድቅበት ቀን የዛን ቀን ይፈጸማል ይሄ ያላችሁ ይላል አላህ ሱብሓነሁ ወተዓላ። ታዲያ ያን ሰዓት በሚሆን ሰዓት እንደዚህ በሚሆንና የውመል ቂያማ ዓለም በምትፈራርስ ሰዓት ወላ የሰአሉ ሐሚሙን ሐሚማ፣ ዘመድ ዘመዱን የማይጠይቅበት ቀን ነው፣ እለት ነው ይላል። ሁሉም የራሱ ጉዳይ ነው የሚያሳስበው እንጂ ማንም ማንን አይጠይቅም፣ መጠየቅም አይችልም ይላል። የዛን ሰዓት ታዲያ ዩበሰሩነሁም የወዱ ልሙጅሪሙ፣ ዱንያ ላይ እንደፈለጉ ሲጨፍሩ የነበሩ ከሃዲዎችና ሙናፊቆች ሙጅሪሞች ምንን ይመኛሉ? ምኞታቸው ምንድን ነው የሚሆነው? ለው የፍተዲ ሚን ዐዛቢ የውሚኢዚን ቢበኒህ፣ ሁሉም ሰው ምንድን ነው ምኞቱ የሚለው ለሱ ተወዳጅ የሆኑ ስንት ነገሮችን ያሳልፋል። ብዙ ነገሮችን ፊዳ ለመስጠት ይሞክራል። አንደኛው የቂያማ ቀንን ሁኔታ ያየ ጊዜ አንድ ሰው ምን ይላል? የመጀመሪያው መስፈርት ጌታ ሆይ ይላል፣ እኔ ምንም ችግር የለውም፣ እኔን ወደ ጀሃነም እንዳታስገባኝ፣ ወደ ሲኦል መግባት አልፈልግምና የአብራኬ ክፋይ የሆነ የራሴ የወለድኩት ተንከባክቤ ያሳደግኩት ልጅ አለኝና እሱን ወደ ጀሃነም አስገባው በእኔ ፊዳ፣ እኔም ብቻ እንደምንም ብለህ ወደ ጀነት አስገባኝ ያ ረብ ብሎ ይሄ ምኞቱ ይሆናል ይላል። ወሳሒበቲሂ ወአኺህ፣ ሌላው ሁለተኛው ደግሞ አብራው በክፉም በደጉም ጊዜ ስትደክም ስትንገላታ የነበረች ባለቤቱን ሚስቱን፣ ስንት የደከመችለትን የልጆቹን እናት የሚወዳትን ሚስቱን እሷንም ወደ ጀሃነም አስገባት፣ የሲኦል ባለቤት አድርጋትና እኔም ብቻ እባክህ ወደ ጀነት እንድታስገባኝ እማጸናሃለሁ ያ ረቢ። ይህችን ማድረግ ያቅትሃል እንዴ? ምን አላት ደግሞ ይቺ ብሎ የሰው ልጅ ምኞቱ ይህ የሚሆንበት ቀን ነው፣ ይሄ ቂያማ ቀን ማለት ነው። ሌላው ሶስተኛው የቅርብ ወገን ለዚህ ለሰውዬ ወአኺህ፣ የሚወደውን የእናቱን ልጅ አብሮ ያደገውን አብሮ አደጉን በክፉም በደጉም የእናቴ ልጅ እኔ እያለሁክ ምን ችግር አለ? ማነው የሚነካ? እኔ ክንዴን ሳልንተራስ አንተ ላይ እጁን የሚዘረጋ ማን አለ ብሎ የሚማጎትለትን ከጎኑ የሚቆመውን የሚወደውን ወንድሙን ያ ረቢ ልጄና ሚስቴ የማይበቁህ ከሆነ ይህንንም የእናቴን ልጅ ወንድሜን ወደ ጀሃነም አስገባውና እኔም ብቻ ወደ ጀነት አስገባ። ይሄ የኔ ምኞት ነው። ይችን ማድረግ ያቅትሃል እንደ ያ ረብ ብሎ አላህ ሱብሓነሁ ወተዓላ በዚህ መልኩ እንዲመኙ የሰው ልጆች ይሆናሉ ማለት ነው የቂያማ ቀን። ሌላው ወፈሲለቲህ ለቲ ቱእዊህ፣ ይሄ ደግሞ ካልበቃክ እናቴም ስትንከባከበው የነበረችውን እናቴን ችግር የለውም አባቱንም ይመኛል። እናቱንም አባቱንም ዘመድ አዝማዶቹ እነዚህ እንግዲህ አንደኛ ልጅ፣ ሁለተኛ ሚስት፣ ሶስተኛ ወንድም፣ አራተኛ እናት፣ አምስተኛ አባት። እነዚህን ቅርብ የሆኑ ለሰውየው ለሱ ቅርብ የሆኑ family ዎቹን እነዚህን ሁሉ ጌታ ወደ ጀሃነም አስገባቸው፣ ሲኦል ይግቡና ዋናው ነገር ብቻ ምንም ነገር አያስፈልግም፣ እኔ ብቻ ወደ ጀሃነም ወደ ጀነት ልግባ፣ ከጀሃነም ነፃ አድርገኝ፣ እነሱ ችግር የለውም በእኔ ፊዳ ወደ ጀሃነም ይግቡ ያ ረብ ብሎ የሚመኝበት ቀን ይሆናል። ይሄ ዕለተ ትንሣኤ፣ ይህ የውመል ቂያማ የሚባለው ነገር ማለት ነው። ይህም በሚል ሰዓት እሺ ሌላ ነገር የለህም የምትለው ነገር አበቃብህ፣ ምን አለ ተብሎ ይጠየቃል። እነዚህ የቅርብ ቤተሰቦች፣ እነዚህ የቅርብ የኔ ወገኖች የማይበቁ ከሆነ ሌላም አለ፣ ምን ችግር አለ፣ ጨምርልሃለሁ ይለዋል። ምንድነው? ومن في الأرض جميعا ثم ينجيه። የቅርብ ቤተሰቦች አሁን ያልኩህ እነሱ ጀሃነም ገብተው በእኔ ምትክ እኔ ወደ ጀነት ማስገባት የሚያቅትህ ከሆነ ومن في الأرض جميعا ثم ينجيه፣ መሬት ላይ የተፈጠረን ሰው ሁሉ፣ መሬት ላይ የተሰበሰበውን أرض المحشر ሜዳ ላይ የተሰበሰበን ፍጡር ሁሉ አጠቃላይ ወደ ሲኦል አስገባውና ጌታዬ ያ ረብ ሆይ እኔም ብቻ ወደ ጀነት አስገባኝ ብሎ የሰው ልጅ ምኞቱ ይሆናል። እሱ ብቻ ነፃ እንዲሆን ይመኛል። ይሄ የእሱ ምኞት ነው። كلا አሻ ይላል አላህ ሱብሓነሁ ወተዓላ። የማይሳካ ምኞት ነው፣ ምኞተ ከንቱ ነህ አንተ ይለውና ይሄም አይሳካ ነው ይባላል። إنها لظى፣ ለዛ የምትባለው ጀሃነም ትቀርብና نزاعة للشوى። ታዲያ ይች ነው ለዛ የምትባለው ጀሃነም ምን ትሆናለች? የጭንቅላትን ቆዳ ከማንኛውም ቆዳችን የበለጠ የጭንቅላት ቆዳ ጠንከር ያለ ነው። ሁኔታውና ይዘቱ የተደራረበ ነው። ለመግፈፍ ራሱ ፍየልና በግ የገፈፈ ሰው ካለ ሌላው እግሩ፣ ወገቡ፣ ሆዱ ቀላል ነው። ጭንቅላት ላይ ሲደርስ ጠንከር ይላል። ምክንያቱም የሰው ልጅ ሐራምን ሊሰራ ሲፈልግ፣ ሐላልን ሊሰራ ሲፈልግ፣ መጥፎ ነገርን ሊሰራ ሲፈልግ በጭንቅላቱ ነው የሚያስበው። ጭንቅላት ላይ ያለ ሐዋሳት ወይንም ደግሞ ኮምፒውተሩ ጠንካራ ነውና የጭንቅላትም ቆዳ ለየት ባለ መልኩ አላህ ስብሓነሁ ወተዓላ ጠንከር አድርጎ ፈጥሮታልና ለመልቀቅ ከቆዳው ከሰውነቱ ለመላቀቅ ጠንከር ያለ ነው። እና እንደዚህ ጠንካራውን ቆዳ የሰው ልጅ ተይዞ ወደ ጀሀነም በሚጣል ሰዓት ልክ አላቅሙ ኮፊታ የለበሰ ሰው ነፋስ መቶ ተላው ላይ ግሽልጥ አድርጎ እንደሚወስደው ነዛዓተን ሊሸዋ ይላል። የጭንቅላትን ቆዳ ውልቅ አድርጋ የምጥል ነች ይህች ለዛ የምትባለው ጀሀነም ይላል አላህ ስብሓነሁ ወተዓላ። ተድዑ መን አድበረ ወተወላ። ታዲያ በመሆኑም ነገ የውመል ቂያማ በሚሆን ሰዓት ወጀመዐ ፈአዋ፣ የአላህ ስብሓነሁ ወተዓላን ኒዕማ እየበላ እንደፈለገ እያደረገ እየተዝናና እየኖረ የእሱን ትእዛዝ አልሰማም አለማም ብሎ ወደ ኋላ የሸሸን ሁሉ ትጣራለች፣ ኑ ግቡ እያለች ትላለች ማለት ነው። من شدة الهول والفزع في ذلك اليوم لا يسأل الولد عن والده። ታዲያ የዚህ ቀን በጣም አስፈሪና መጥፎ ከመሆኑ የተነሳ ልጅ አባቱን አይጠይቅም የት እንደወደቀ። والوالد عن ولده፣ ወላጅ ልጁን አይጠይቅም። ወላጅ አባት ልጆቹ የት እንዳሉ አይጠይቅም። ولا القريب عن قريبه፣ ቅርብ ቤተሰብ ቅርብ ቤተሰቡን የማይጠይቅበት ቀን ነው። የጭካኔ ቀን ነው ማለት ነው። ሱረቱል ሙእሚኑን ላይ በአንቀጽ 101 ላይ አላህ ስብሓነሁ ወተዓላ ምን ይላል? ይህ መቼ ነው የሚፈጸመው ከተባለ فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون ይላል። አንዱ አንዱን መጠየቅ የሚባል ነገር የለም። ሁሉም ሩህ አውጭኝ ይሆናል ነው። እና ይህም በማስመልከት አላህ ስብሓነሁ ወተዓላ በሱረቱ ሉቅማን በአንቀጽ 33 ላይ ምንድን ነው የሚለው? ቃለ ሱብሓነህ ያ አዩሃ ናሱ፣ እናንተ የሰው ልጆች ሆይ፣ እተቁ ረበኩም፣ ጌታችሁን ፍሩ፣ ወኽሸው፣ ፍሩ፣ ተጠንቀቁ። የውመን አንድ ቀን አለ፣ አንድ ቀን አስከፊ ቀን አለ። እሱም ፍሩ፣ ተጠንቀቁት፣ ተዘጋጅታችሁ ለእሱ ኑሩ። ያ ቀን መቼ ነው? لا يجزي والد عن والده ولا مولود هو جاز عن والده شيئا إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور ይላል። እና ልጅ አባቱን የማይጠይቅበት፣ አባት ልጁን የማይጠይቅበት፣ አንዱ ለአንዱ ምንም መረዳዳት የማይቻልበት ጊዜ ነው። ይህ ደግሞ የሚፈጸም ነገር ነው፣ የሚቀር አይደለም። የአላህ ስብሓነሁ ወተዓላ ቀጠሮ ትክክል ነው፣ ወደ ኋላም ወደፊትም አይባልም። በመሆኑም ፈላ ተጉረነኩም ልሐያቱ ዱንያ፣ ይቺ የማትረባ የዱንያ ብልጭልጭ ህይወት እንደው እንዳታታላችሁ። ይህ ሲባል የሰው ልጅ ዱንያዊ እንቅስቃሴ ለዱንያ ያለውን ነገር አይተግብር አይስራ ሳይሆን አጠቃላይ በዱንያ ፍላጎትና በዱንያ ስሜት ውስጥ ገብቶ የአኸራን መስራትና ለአኸራው መተግበሩን busy ልታደርገው አይገባም ነው። ولا يغرنكم بالله الغرور በማለት አላህ ስብሓነሁ ወተዓላ ይናገራል። كل امرئ أيها الأحبة بما كسب رهين ينظر ما قدمت يداه። ሁሉም ሰው ነገ የውመል ቂያማ በሚሆን ሰዓት እጁ የሰራችውን ይመለከታል፣ ያገኛል ማለት ነው። وينتظر ما يقضى به عليه وهو واقف بين يدي الله يحاسبه على أعماله ويقره بذنوبه وآثامه። በሰራው ስራና በሰራው ወንጀል ይሄን አንተ የሰራኸው አይደለም ወይ? በዚህ ቀን፣ በዚህ ታሪክ፣ በዚህ ሰዓት፣ በዚህ ደቂቃ ብሎ አላህ ስብሓነሁ ወተዓላ ያናዝዘዋል ማለት ነው። ففي الصحيحين عن عدي بن حاتم፣ ከዓዲይ ብኑ ሓቲም كما في صحيح البخاري ومسلم ነቢዩ عليه الصلاة والسلام قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋሉ ይላሉ፣ ما منكم أحد إلا سيكلمه ربه ليس بينه وبينه ترجمان። ነገ የውመል ቂያማ በሚሆን ሰዓት ማንኛውም ሰው በእሱና በጌታው መካከል ተረጉምለት ሳይኖር፣ ቋንቋ የማይችል እንኳ ባይሆን አላህ ሱብሓነሁ ወተዓላ በመካከሉ direct ይነጋገራል ከጌታው ጋር፣ የሚተረጉምለትም አያስፈልገውም። فينظر أيمن منه فلا يرى إلا ما قدم። ወደ ቀኝ በሚመለከት ሰዓት የሰራውን እንጂ ሌላ ነገር አያይም። من عمله ከሰራው ስራ የሰራውን ስራ ያገኛል። وينظر أشأم منه በግራ በኩል ሲመለከት فلا يرى إلا ما قدم የሰራውን እንጂ ሌላ አያገኝም። وينظر بين يديه فلا يرى إلا النار تلقاء وجهه فاتقوا النار ولو بشق تمرة ይላሉ ረሱል ዓለይሂ ሰላቱ ወሰላም። ፊት ለፊት ሲመለከት የሲኦልን የጀሃነምን እሳትን እንጂ ሌላ የሚያየው ነገር የለውም። ولتقف على حجم الهول الذي ينتظرك في ذلك اليوم قف مع حديث الشفاعة። እና ነገ የውመል ቂያማ ምን አይነት ቀን እንደሆነ ምን እንደሚጠብቀን ለመገንዘብ ያክል የሸፋዓን ሐዲስ እንመለከታለን። وفي الصحيحين عن أبي هريرة رضي الله عنه قال በሰሒሑ ሙስሊም እና በሰሒሑ ቡኻሪ አቡ ሁረይራ ከነቢዩ ዓለይሂ ሰላቱ ወሰላም ይዘው ዘግበው ባወሩት የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም بلحم فرفع إليه الذراع وكانت تعجبه فنهس منها نهسة ثم قال أنا سيد الناس يوم القيامة አሉ። እኔ ዕለተ ትንሣኤ በሚሆን ሰዓት እኔ የሰዎች መሪ ነኝ። وهل تدرون مم ذلك يجمع الناس الأولين والآخرين። የሰው ልጆች ነገ ዕለተ ትንሣኤ በሚሆን ሰዓት የመጀመሪያዎቹም የመጨረሻዎቹም ይሰበሰባሉ። في صعيد واحد በአንድ ሜዳ ላይ ይከማቻሉ፣ ይሰበሰባሉ። يسمعهم الداعي በአንድ ሜዳ ላይ ተሰባስበው ታዲያ አንድ ሰው ቢጣራ ሁሉም ሰው የሚሰማበት ያክል ሆነው ይሰማማሉ። በአንድ የዓለም ሕዝብ ከመጀመሪያ ከአደም ጀምሮ የሰው ልጆች ከተፈጠሩ ጀምሮ የሰው ልጆች እስከ መጨረሻ ድረስ ያለ ትውልድ ሁሉ በአንድ ላይ ይሰበሰባል ይላሉ ረሱል ዓለይሂ ሰላቱ ወሰላም። ወየንፊዝሁም ልበሰር አይንም ደግሞ ያያቸዋል። ያ ሁሉ ዘህማ ሆኖ ያ ሁላ ክምችት ሆኖ እስበሱ የሰው ልጆች ሁላቸውም ይተያያሉ። መተያየት በሚችሉበት አቅም አላህ ሱብሓነሁ ወተዓላ ይሰበስባቸዋል። ይህ ከሆነ በኋላ ወተድኑ ሸምሱ ፀሐይ ከሰው ልጆች ጋር بقدر ሚል ከአንድ ሳንቲ ያነሰ በሚሊ ይቀርባለች፣ ፀሐይ ትቀርባለች። ከሰዎች ልጅ ጭንቅላት አካባቢ ጭንቅላታቸው ላይ ራሳቸው ላይ ፀሐይ ትቀርባለች አሉ። فيبلغ الناس من الغم والكرب ما لا يطيقون። የሰው ልጆች ከጭንቀት ከሐሳብ ምን ይፈረድብን ይሆን፣ ምን ይሆን የሚያጋጥመን ዛሬ ወደ ጀሀነም ነን ወደ ጀነት ነን የሚለው ነገር ሚዛናችን ይሞላ ይሆን ይጎል ይሆን የሚለው ነገር ያጨናንቃቸውና ከማይችሉት በላይ ከአቅማቸው በላይ ይሆናል ማለት ነው። ወላ የህተሚሉነ ፈየቁሉ ናስ ያን ሁላ መቋቋም አይችሉም። እና የዛን ሰዓት ሰዎች ምን ይላሉ? አላ ተረውነ ማ ቀድ በለገኩም ምን አይነት ችግር እንደደረሰብን አትመለከቱምን? ምን ዝም ያስብላችኋል? ኧረ መላ ፈልጉ ይባላል ማለት ነው። አላ ተንظሩነ መን የሽፈዑ ለኩም ኢላ ረቢኩም ይባላሉ። ወደ ጌታችሁ የሚያስታርቃችሁ ሸፋዓ የሚሆንላችሁ አትፈልጉም? ዱንያ ላይ የሆነ ነገር ሲያጋጥማችሁ መሐሚ ፍለጋ፣ ከባለስልጣን ጋር የሚያስታርቅህ ፍለጋ፣ ጉዳይ አስጨራሽ ፍለጋ፣ የተለያየ ፍለጋዎችን ትፈልጋላችሁ? ይሄ ታዲያ ዛሬ ይሄ ሁሉ በላ ወርዶባችሁ የሚያስታርቃችሁ አትፈልጉምን? ተብለው ይባላሉ። ፈየቁሉ ባዕድ ናሲ ሊባዕድን፣ የሰው ልጆች ግማሻቸው ለግማሻቸው ከፊሉ ለከፊሉ ምን ይላል? አለይኩም ቢአደመ፣ አደራ የምንላችሁ ነገር አባታችን አደምን እባካችሁ፣ እሳቸው ናቸውና የሁሉም አባት፣ እስቲ እባካችሁ አደምን ተጣሩ። ነቢዩላህ አደምን ዓለይሂ ሰላም እባካችሁ ጥሩልን እስኪ ቢሸመግሉልን፣ ከጌታችን ሽምግልናን ወይንም ማስታረቅ እንዲያመጡልን እባካችሁ ወደ አደም ሩጡ ይባላል። ፈየቱን አደም ዓለይሂ ሰላም፣ አደም ዓለይሂ ሰላም ዘንድ ይኬድና ፈየቁሉነ ብለው ይሏቸዋል። ለሁ ለሳቸው ለአደም ምን ይሏቸዋል? አንተ አቡል በሸር ኸለቀከ አላሁ ቢየዲህ ወነፈኸ ፊከ ሚን ሩሒሂ ወአመረ አልመላኢከተ ፈሰጀዱ ለከ እሽፈዕ ለና ኢላ ረቢከ ይላሉ። አባታችን አደም ሆይ እርስዎ የሰው ልጆች የመጀመሪያ አባት ነዎት። አላህ ሱብሓነሁ ወተዓላ በራሱ እጅ ነው የፈጠረዎትና ከዛም ደግሞ አላህ ሱብሓነሁ ወተዓላ ራሱ ካዘጋጀው ሩህ ነው የነፋበዎትና አላንድ አባት አላንድ እናት ነው የተፈጠሩትና ከጌታ ጋር ያላቸው relation ና ወይንም ቅርርብ በጣም የቀረበ ነውና እስቲ ባክዎትን ያለንበትን ጉዳይ ከዚህ ጭንቀት እንድንወጣ ከአላህ ሱብሓነሁ ወተዓላ ዘንድ መላኢካዎችም ስጁድ እንዲያደርጉለዎት ለእርሰው አዟል። ስጁድ ተደርጎለዎታል። اشفع لنا إلى ربك፣ ወደ ጌታዎት ሄደው እስኪ ከአላህ ሱብሓነሁ ወተዓላ እርቅን ሽምግልናን ይለምኑልን ብለው የሰው ልጆች ነቢዩላህ አደምን ዓለይሂ ሰላም ይማጸናሉ። ሁሉም ሰው ይማጸናል ማለት ነው። አላ ተራ ኢላ ማ ነህኑ ፊህ፣ ያለንበትን ችግር አታውም እንዴ ብለው ወደ አደም የሰው ልጆች ሁሉም ያለቅሳሉ፣ ያነበንባሉ። አላ ተራ ኢላ ማ ቀድ በለግና፣ የደረሰብንን ችግር አይመለከቱምን ብለው ያለቅሳሉ የሰው ልጆች። ፈየቁሉ አደሙ፣ የዚህን ሰዓት ነቢዩላህ አደም ዓለይሂ ሰላም ብለው ይላሉ፣ ኢነ ረቢ፣ የኔ ጌታ ጌታዬ፣ ቀድ ገዲበ ልየውመ ገضበን፣ ዛሬ አላህ ሱብሓነሁ ወተዓላ በቁርጥ ተቆጥቷል በኃይለኛው። ለም የግضብ ቀብለሁ ሚስለህ ወለን የግضብ ባዕደሁ ሚስለህ፣ እንደ ዛሬው ተቆጥቶም አያውቅም፣ ወደፊትም እንደ ዛሬው አይቆጣም፣ ወደ ኋላም ተቆጥቶ አያውቅም ይላሉ። አላህ በጣም ተቆጥቷል ይላሉ የቂያማ ቀን በሚሆን ሰዓት። እና ወኢነሁ ጉዳዩ እንጂ አላህ ሱብሓነሁ ወተዓላ ነሃኒ አን ሸጀረቲ፣ አንዲት ዛፍ ነበረች፣ እሷን እንዳትነካ በእሷ ዘንድ እልፍ እንዳትል ብሎ ከልክሎኝ ነበረ። ፈዓሰይቱሁ፣ እሷን በመንካቴ ወንጅየዋለሁና ነፍሲ ነፍሲ፣ እኔ ለራሴ ራሴን እንኳ ማድን የምችል አይደለሁም። ራሴን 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 ራሴንም ማውጣት አልችልም። እኔም እንደናንተ ነኝ፣ ምን ላድርጋችሁ በማለት اذهبوا إلى غيري اذهبوا إلى نوح፣ እስኪ ደግሞ ከኔ ከተሻሉ ኑህ ዓለይሂ ሰላም ወደ እሳቸው ከተሻሉ ሂዱ እንጂ እኔ ለራሴም ወንጀለኛ ነኝ፣ ጌታዬን አስቆጥቻለሁና ሽማግሌ መሆን አልችልም። ለእናንተ ሽምግልናን ሄጄ ከጌታ ዘንድ የምማጸንበት አቅምና ፊት የለኝም። በምን ፊት ሄደው በምን መደው ሄጄ ይህን በምን አቅሜ ነው የማደርገው ብለው አደም ዓለይሂ ሰላም መልስ ይሰጣሉ ማለት ነው። አዩሃል አሒባ እና ወደ ኑህ ዓለይሂ ሰላም እስኪ እሳቸው ከተሻሉ ሂዱ ይባላሉ። ፈየእቱነ ኑሐን ፈየቁሉነ ያ ኑሑ ኢነከ አንተ አወሉ ሩሱሊ ኢላ አህሊ ልአርዲ ወቀድ ሰማከ አላሁ ዓብደን ሸኩራ እሽፈዕ ለና ኢላ ረቢከ አላ ተራ ኢላ ማ ነህኑ ፊህ። አሁንም እንደዛ ይማጠናሉ። ያ ኑህ ሆይ ይሏቸዋል። ኑሕን ይመጡና እና እነከ አንተ አወሉ ሩሱል፣ ከመላእክተኛዎቹ ሁሉ የመጀመሪያ ነዎት እርሰዎ። በመሬት ላይ የተላኩ የመጀመሪያ መልእክተኛ እርሰዎ ነዎት። አላህ ሱብሓነሁ ወተዓላ ደግሞ ስያሜውን የእርስዎን ስምዎን ስያሜ ምን ብሎ ሰይሞታል? አብደን ሸኩራ፣ ባሪያውን አመስጋኝ፣ ጌት ማን ነው? አፎን ጌታውን አመስጋኝ ባሪያ ብሎ ስምዎትን ሰይሞታልና ከጌታ ጋር ያለዎት ቅርርብነት በጣም ስለሚቀራረብ اشفع لنا إلى ربك፣ ወደ አላህ ስብሓነሁ ወተዓላ ሽምግልና ልንልክዎት እንፈልጋለን፣ ምን ይመስለዎታል? በማለት ኑህ ዓለይሂ ሰላምን የሰው ልጆች ይማጸናሉ ማለት ነው። ألا ترى إلى ما نحن فيه፣ እንደው የደረሰብንን ችግር አይመለከቱንም? ይህን ሁሉ ጭንቀት እባክዎትን ሄደው ይሸምግሉልን ይላሉ። የዚህን ሰዓት فيقول ኑህ ዓለይሂ ሰላም ብለው ይላሉ፣ إن ربي عز وجل፣ ልቅናውና ሀያልነቱ ከፍ ያለው ጌታ፣ قد غضب اليوم غضبا لم يغضب قبله مثله ولن يغضب بعده مثله። አላህ ሱብሓነሁ ወተዓላ ዛሬ በመጀመሪያም እስከ ዛሬም ተቆጥቶ የማያውቀውን ቁጣ በኃይለኛው ተቆጥቷል። ለመጀመሪያ ጊዜ እንዲህ አይነትን ቁጣ ተቆጥቶ አያውቅም። ከዚህ በኋላም እንዲህ አይነትን ቁጣ አይቆጣም። እና ጌታ ዛሬ ተቆጥቷልና የዚችን ቀን የውመል ቂያማ በጣም የተቆጣ ነውና وإنه قد كانت لي دعوة دعوتها على قومي አሉ። እኔ በስተት رب لا تذر أحدا من الكافرين ديارا፣ ጌታ ሆይ እነዚህ ሰዎች 950 ዓመት ወቱቼ ለፍልፌ አንተን የሚገዙ አይደሉምና ስለዚህ لا تذر أحدا من الكافرين ديارا፣ ለወሬ ነጋሪ እንኳን ራሱ መተው የለብህም፣ አጠቃላይ አጥፋቸው ብዬ በህዝቦቼ ላይ ይችን ጥሪ ጌታ ላይ ተጣርቼ ረግሜያቸውና ዱዓ አድርጌ ነበርና በዛች ሳቢያ የተነሳ እኔ ራሱ እፈራለሁ። በምን ፊቴ ነው ጌታ ዘንድ የምቀርበው? ስለዚህ ነፍሲ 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 ይላሉ። ራሴንም በዋጣሁ ራሴንም በቻልኩኝ ይላሉ ኑህ ዓለይሂ ሰላም። اذهبوا إلى غيري፣ እንደው ሌላ ከኔ የተሻለ ካለ ብትፈልጉ ይሻላል፣ ወደ ሌላ ሂዱ ይላሉ። اذهبوا إلى إبراهيم عليه السلام፣ ወደ ነቢዩላህ ኢብራሂም እስኪ ሂዱ እርስዎ ከተሻሉ ከኔ ይላሉ ኑህ ዓለይሂ ሰላም። فيأتون إبراهيم عليه السلام فيقولون يا إبراهيم أنت نبي الله وخليله من أهل الأرض اشفع لنا إلى ربك ألا ترى إلى ما نحن فيه؟ فيقول لهم إن ربي قد غضب اليوم غضبا لم يغضب قبله مثله ولن يغضب بعده مثله። ኢብራሂም ዓለይሂ ሰላም ደግሞ ምን ይላሉ? ጌታዬ እንደ ዛሬው ተቆጥቶ አያውቅም፣ እንደ ዛሬውም ወደፊትም አይቆጣም። በጣም ተቆጥቷል። وإني قد كنت كذبت ثلاث كذبات فذكرهن أبو حيان في الحديث نفسي نفسي። እና እኔ ሶስት ውሸትን ዋሽቻለሁና እጌታ ፊት ቀርቤ ከራሴ አልፌ ለሰዎች ሽምግልና ሸፋዓ መሆን የምችል አይደለሁም። ራሴንም በዋጣሁኝ። اذهبوا إلى غيري፣ እንደው ከኔ የተሻለ ካለ ብትፈልጉ ይሻላል፣ ወደ ሌላ ሂዱ። اذهبوا إلى موسى عليه السلام፣ ወደ ነቢዩላህ ሙሳ ሲሄዱ ከተሻሉ ይላሉ። فيأتون موسى عليه السلام፣ ወደ ነቢዩላህ ሙሳ ዓለይሂ ሰላም ይመጡና فيقولون يا موسى፣ አንተ ሙሳ ሆይ፣ አንተ ረሱሉላህ፣ አንተ የአላህ መልእክተኛ ነህ። فضلك الله برسالاته وبكلامه على الناس፣ አላህ ሱብሓነሁ ወተዓላ ከመላእክተኞች ሁሉ እርስዎን አብልጦዎታል። ሙሳ ከሊሙላህ ነዎትና ጌታንም የማናገር ችሎታ ተሰጥቶታል። ስለዚህ ወደ አላህ ሱብሓነሁ ወተዓላ ያለዎት መቀራረብ በጣም ታማኝነት ከጌታ ጋር የተቀራረቡ ነዎት ብለን ስለምናስብ اشفع لنا إلى ربك ألا ترى إلى ما نحن فيه፣ ያለንበትን ችግር ፀሐይ ከጭንቅላታችን ቀርባ ምን እየሆን እንደሆነ አይመለከቱም። ወደ አላህ ሱብሓነሁ ወተዓላ እርቅን እንዲማጸኑልን እንፈልጋለን፣ እንለምንዎታለን፣ እንጠይቅዎታለን በማለት ነቢዩላህ ሙሳ ዓለይሂ ሰላምን ሰዎች ይማጸናሉ። የዛን ሰዓት የውመል ቂያማ ፈየቁሉ ሙሳ ዓለይሂ ሰላም፣ ነቢዩላህ ሙሳ ዓለይሂ ሰላም ብለው ይላሉ፣ إن ربي قد غضب اليوم غضبا لم يغضب قبله مثله ولن يغضب بعده مثله። አላህ ስብሓነሁ ወተዓላ በቁርጥ ተቆጥቷል። ዛሬ በኃይለኛው ነው የተቆጣው። እንደ ዛሬው ተቆጥቶም አያውቅም። ወደፊትም እንደ ዛሬው አይቆጣም። وإني قد قتلت نفسا አሉ። እኔ በስህተት አንድ ነፍስ አጥፍቻለሁ ዱንያ ላይ፣ لم أؤمر بقتلها፣ لم أؤمر بقتلها፣ በመግደል ሳልታዘዝ በስህተት አንዲት ነፍስን አጥፍቻለሁና ዱንያ ላይ አላህ ሱብሓነሁ ወተዓላ ፊት ቀርቤ ለእናንተ እርቅን ጠያቂ የመሆን መብት የለኝም፣ አቅሙም የለኝም። ነፍሲ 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 ይላሉ። ራሴንም ባዳንኩ፣ ራሴንም ባዳንኩ፣ ራሴንም ባዳንኩ እያሉ ይጸጸታሉ መልሰው ማለት ነው። የዚህን ሰዓት اذهبوا إلى غيري፣ እስኪ ከኔ የተሻለ ካለ ብትሄዱ አይሻልምን? ወደ ሌላ ሂዱ ይላሉ። اذهبوا إلى عيسى عليه السلام፣ ወደ ነቢዩላህ ዒሳ ሂዱ እስኪ ይላሉ። فيأتون عيسى፣ ነቢዩላህ ዒሳን ዘንድ ይመጣሉ ሰዎች። فيقولون يا عيسى፣ አንተ ያ ዒሳ ሆይ፣ አንተ ረሱሉላህ፣ አንተ የአላህ መልእክተኛ ነህ። وكلمته ألقاها إلى مريم፣ የአላህ ስብሓነሁ ወተዓላ ንግግር ወደ መርየም አስቀመጠና ሁን አለ ሆንክ፣ وروح منه፣ ከአላህ ስብሓነሁ ወተዓላ የሆንክ መንፈስ ነህ እና አላባት የተወለድክ ነህ። ስለዚህ وكلمت الناس في المهد صبيا፣ በህፃንነትህ ማንም አድርጎት የማያውቀውም በህፃንነትህ ሰዎችን አናግረሃል። ወደ አላህ ስብሓነሁ ወተዓላ ዘንድ ያለ ስጦታ ለየት ያለ ስለሆነ اشفع لنا፣ ወደ ጌታ ተማጸንልን እና ሽምግልና ልንልክህ እንፈልጋለን። ألا ترى إلى ما نحن فيه፣ ያለንበትን ችግር አታውም እርሰዎ እባክዎትም ብለው ዒሳ ዓለይሂ ሰላምን የሰው ልጆች ይማጸናሉ ማለት ነው። የዚህን ሰዓት أيها الأحبة ይህም በሚሉ ሰዓት ለነቢዩላህ ዒሳ ዓለይሂ ሰላም ዒሳ فيقول عيسى፣ ዒሳ ምን ይላሉ ይነሱና إن ربي ጌታዬ قد غضب اليوم غضبا፣ ዛሬ በኃይለኛው ተቆጥቷል። لم يغضب قبله مثله፣ እንደ ዛሬው ተቆጥቶ አያውቅም። ولم يغضب بعده مثله፣ እንደዚህም ወደፊትም አይቆጣም። ስለዚህ ولم يذكر ذنبا፣ ምን ጥፋት እንዳጠፉ ነቢዩላህ ዒሳ አይናገሩም፣ አይገልጹትም። ግን ምን ይላሉ? እኔም ጥፋት አለብኝ፣ ነፍሲ ነፍሲ ነፍሲ፣ ምንም ማድረግ አልችልም። እኔም እንኳን ለሰው ልሆን ለራሴም አልሆንም። ራሴንም ባዳንኩ፣ ራሴንም ባዳንኩ፣ ራሴንም ባዳንኩ ይሉና اذهبوا إلى غيري፣ እስኪ ወደ ሌላ ሂዱ፣ ከኔ የተሻለ ካለ አለ ከኔ የተሻለና اذهبوا إلى محمد፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሙሐመድ ሂዱና ወደ ሙሐመድ አምሩ እንጂ እኔ አቅሙ የለኝም ይላሉ። እነዚህ ሁላ ነቢያቶች ሁላቸውም አንችልም በማለት መልስ ይሰጣሉ ለኡማው። የዛን ሰዓት فيأتون محمدا صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ይመጡና فيقولون يا محمد፣ አንተ ሙሐመድ ሆይ፣ አንተ رسول الله وخاتم الأنبياء፣ የአንቢያዎች ሁሉ የመላእክተኞች ሁሉ መደምደሚያ ነዎት። وقد غفر الله لك ما تقدم من ذنبك وما تأخر፣ የወደፊቱንም ያለፈውንም የሚመጣውንም ወንጀል አላህ ስብሓነሁ ወተዓላ ይቅር ያለዎት ነብይ ነዎት። اشفع لنا إلى ربك፣ ወደ ጌታዎ ማርታንና እርቅን ይፈልጉልን እና ብለው በዚህ መልኩ اشفع لنا إلى ربك ألا ترى إلى ما نحن فيه፣ እኛ ያለንበትን ስቃይና ያለንበትን ችግር አይመለከቱም ያ ረሱላላህ ብለው የሰው ልጆች ረሱል ዓለይሂ ሰላቱ ወሰላም ላይ፣ ነብዩ ላይ ያለቅሳሉ ማለት ነው። የዚህን ሰዓት فأنطلق فآتي تحت العرش፣ እሄድና እሺ ብዬ አርሽ በታች ሆንና فأقع ساجدا لربي عز وجل፣ ለአላህ ስብሓነሁ ወተዓላ ሱጁድ ወርቃለሁ ይላሉ ረሱል ዓለይሂ ሰላቱ ወሰላም። የዚህን ሰዓት ثم يفتح الله علي من محامده وحسن الثناء عليه شيئا፣ አመሰግነዋለሁ፣ አደንቀዋለሁ። لم يفتحه على أحد قبلي፣ ለሌላው ያልሰጠውን ስልጣን ለእኔ ይሰጠኛል። ثم يقال፣ ከዛ እንደገና ይባላሉ፣ يا محمد፣ አንተ ሙሐመድ ሆይ፣ ارفع رأسك፣ ይበቃሃል፣ ከስጁድ ተነሳ። سل تعط፣ የፈለግከውን ጠይቅ እንሰጥሃለን። واشفع تشفع፣ የፈለግከውን ለፈለገው ሰው ማርታን ጠይቅ፣ ሽምግልናን ጠይቅ፣ ሽምግልናክ ተቀባይነት ይኖረዋል እኛ ዘንድ። فأرفع رأسي አሉ። ከዛ ራሴን ከስጁድ ብድግ አድርጋለሁ። فأقول ብዬ እላለሁ፣ أمتي يا ربي، أمتي يا ربي፣ ጌታ ሆይ ህዝቦቼ ህዝቦቼ ተሰቃዩ፣ ህዝቦቼ ጀሃነም ሊሆኑ ነው፣ ኡማዎች ምን ላድርግ ብዬ እላለሁ። የዛን ሰዓት فيقال እባላለሁኝ يا محمد፣ አንተ ሙሐመድ ሆይ፣ أدخل من أمتك من لا حساب عليهم من الباب الأيمن من أبواب الجنة وهم شركاء الناس فيما سوى ذلك من الأبواب. ثم قال والذي نفسي بيده إن ما بين المصراعين من مصارع الجنة كما بين مكة وحمير أو كما بين مكة وبصرى። በጀነት በቀኝ በር በኩል ቁጥር ስፍር የሌላቸውን የፈለግከውን ሰዎች አስገባ እባላለሁ አሉ። እና የበሩ አሰፋፍ ከመካ ጀምሮ ሒሜር ድረስ ይሆናል አሰፋፉ፣ እርቀቱ ስንትና ስንት ቦታ ማለት ነው። እና ይሄን እባልና በዚህ መልኩ في ذلك الموقف العظيم الذي قال عنه رب العالمين፣ በዚህ ታላቅ በሆነ መቆምና በዚህ በትልቅ ቦታ ላይ ታዲያ وأنذرهم يوم الآزفة إذ القلوب لدى الحناجر كاظمين ما للظالمين من حميم ولا شفيع يطاع ይላል። ምንም አይነት አስታራቂ የሌለበት ቀን፣ ሩህ ጉረሮ በምትደርስ ሰዓት፣ ማንም የሚያስታርቅ በሌለበት ሰዓት፣ يأتي الصيام ليشفع لأهله ويأتي القرآن ليشفع لأهله። ጾምና ቁርአን ለሰዎቻቸው ከነሱ ጋር ሲደክሙ ለነበሩት ሊያስታርቁ ከች ይላሉ ማለት ነው። أخرج الإمام أحمد والحاكم والبيهقي عن عبد الله بن عمرو أن رسول الله صلى الله عليه وسلم قال: الصيام والقرآن يشفعان للعبد يوم القيامة. يقول الصيام: أي ربي، منعته الطعام والشهوات بالنهار فشفعني فيه. ويقول القرآن: منعته النوم بالليل فشفعني فيه. قال: فيشفعان، فهنيئا لمن شفع له الصيام فهو من أحب الأعمال إلى الله تعالى، وهنيئا لمن شفع له القرآن فهو كلام الله عز وجل. ታዲያ ጾም ይመጣና ጌታ ሆይ ይላል፣ منعته الطعام والشهوات بالنهار፣ የተለያዩ ስሜቶቹን ከመፈጸም፣ የተለያዩ የምግብ ፍላጎቶቹን ከመፈጸም፣ ከመብላት፣ ከመጠጣት እኔ ከልክሌዋለሁና፣ ለእኔ ሲል ተከልክሏልና ዛሬ ካለበት ችግር ውስጥ እኔ ለእሱ ሽማግሌ መሆን እፈልጋለሁ፣ እባክህ ሽምግልናን ተቀበለኝ ብሎ ይላል ጾም። የዛን ሰዓት አላህ ስብሓነሁ ወተዓላ እሺ ችግር የለም ይለዋል። ወየቁሉ ልቁርአኑ፣ ቁርአን የሚመጣና መነዕቱሁ ነውመ ቢለይሊ፣ በሌሊት እንቅልፍ ከመተኛት እኔ ከልክየዋለሁኝ። ስለዚህ ፈሸፊዕኒ ፊህ፣ ይህን ሰውዬ ልሸመግል ነው የመጣሁት፣ ሽምግልናም በእኔና በእሱ መካከል ያለውን ሽምግልና ጌታዬ ተቀበለኝ ብሎ ይከራከራል። ፈሃኒአን ሊመን ሸፈዐ ለሁ ሲያም፣ ጾም ሽማግሌ ለሆነው ሰው አላህ ስብሓነሁ ወተዓላ ያድርግልን። ቁርአን ሽማግሌ ነገ የውመል ቂያማ በጌታችንና በእኛ መካከል ያሉ ወንጀሎችን ለመሸምገል ከሚቀርብላቸው ባሪያዎች አድርገን። ሸፋዓቱ ሲያም፣ አስያሙ የሽፈዑ ሊሳሒቢህ እና ጾም ይመጣና ለጾመው ሰውዬ፣ ሐቁን ጠብቆ ለጾመው ሰውዬ ሊሸመግል ይመጣል የውመል ቂያማ። ፈየቁሉ፣ ይመጣና ምን ይላል? ጌታ ሆይ መነዕቱሁ ጣዓም ወሸህዋት ቢነሃሪ ፈሸፊዕኒ ፊህ፣ ፈአንተ ዐንደማ ተሱሙ ተምተኒዕ ዐን ጣዓም ጣዓተን ሊላሂ ወተምተኒዕ ዐን ሸራቢ ጣዓተን ሊላህ ወተምተኒዕ ዐን ሸህዋት ጣዓተን ሊላህ፣ ፈሃ ሁወ ሲያሙ የእቲ ሊየሽፈዑ ለከ ዐንደ ላህ ያ መን ሰበርተ ዐላ አለም አልጁዕ ወልዐጥሽ ወመነዕተ ነፍሰከ ሚማ ተሽተሂ ጣዓተን ሊላህ። ለአላህ ስብሓነሁ ወተዓላ ብለህ ስትጾሙ የነበራችሁ ወንድሞችና እህቶች ሁሉ በምትጾሙ ሰዓት ከምግብ የተከለከላችሁት፣ ከተለያዩ ስሜቶች የተከለከላችሁት አላህ ስብሓነሁ ወተዓላን ፍራቻ እንጂ በረሃብ ስቃይ ላይ የቻላችሁ፣ በውሃ ጥም ስቃይ ላይ የታገሳችሁ ሁሉ ጾም ይመጣና ነገ የውመል ቂያማ ከአላህ ስብሓነሁ ወተዓላ ዘንድ ሽማግሌ ሆኖ ይሸመግልልናል። አላህ ስብሓነሁ ወተዓላ ከሚሸመግልላቸው፣ ጾም ሸፋዓ ከሚሆንላቸው ባሪያዎች አድርገን። ወሲያሙ አለዚ የሽፈዑ ሊሳሒቢሂ ሁወ ሲያሙ አለዚ ለም የስሐቡሁ ሰኸቡ ወላ ክዝብ ወላ ዙር ወላ ረፍስ ወላ ዙልም ወላ ዑድዋን። ታዲያ ነገ የውመል ቂያማ ጾም ለእነሱ ሽማግሌ የሚሆንላቸው ሰዎች እነማን ናቸው ከተባለ ዝም ብሎ ማንኛውም ሰው ስለተራበ ስለተጠማ ብቻ አይደለም። የተለያዩ ወንጀሎችን፣ የተለያዩ ሰዎችን መበደልን፣ የተለያዩ ውሸቶችን፣ የተለያዩ ኃጢአቶችን ያልተገበረ ሐቁን ጠብቆ የጦመ ሰው ነው ማለት ነው። ፈፊ ሰሒሐይኒ ዐን አቢ ሁረይረተ ረዲየላሁ ዐንሁ عن النبي صلى الله عليه وسلم قال: إذا كان يوم صوم أحدكم فلا يرفث ولا يصخب ولا يجهل، فإن سابه أحد أو قاتله فليقل إني امرؤ صائم ነው ማለት ያለበት። ከነቢዩ ዓለይሂ ሰላቱ ወሰላም ተይዞ እንደተወራው አንድ ሰው ጾመኛ በሆነ ሰዓት ሌላው ተነስቶ ቢሰድበው፣ ቢዘልፈው፣ ቢወቅሰው መልስ መስጠት የለበትም። እኔ ጾመኛ ነኝ ብሎ ነው ማለት ያለበት። وفي صحيح البخاري عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه. እየጾመ እያለ ቀውለ ዙርን አሉ እከሌ እንደዚህ ብሎሃል፣ እከሌ እንደዚህ ብላለች፣ እከሌ እንደዚህ አድርጎሃል እኮ ብሎ የማይረቡ ነገሮችን እያወራ ሰውየው ምግብና ውሃ መተው ብቻ አላህ ሱብሓነሁ ወተዓላ ዘንድ ዋጋ የለውም። ተጠማህ አልተጠማች ጉዳይ የለውም። ዋናው ነገር ከምላስ ወለምታ መጠበቅ ነው ማለት ነው። ፈመን አራደ የፈለገ ሰውዬ شفاعة الصيام በዚህ በረመዳን ታዲያ ጾም ነገ የውመል ቂያማ ለእሱ ሽማግሌ እንዲሆንለት የፈለገ ሰው فليحافظ على صيامه ጾሙን በእንክብካቤ የያዘው፣ በሆነ ባልሆነ ጾሙን ማበላሸት የለበትም። ولا يفسده بالمنكرات በመጥፎ ነገሮች በኃጢአቶች ማበላሸት የለበትም። ولا يضيع أجره بالسيئات በወንጀልና በኃጢአቶች በወንጀል ጾሙን ማበላሸት የለበትም። من أراد شفاعة الصيام فليحفظ لسانه وليغض بصره وليكف يده ورجليه عن كل سوء ومكروه። ጾም ለእሱ ሸፋዓ እንዲሆነ የፈለገ ሰው ምላሱን ከመጥፎ ነገር መያዝ አለበት። አይኑን ከመጥፎ ከማየት መሰተር አለበት። እጁንና እግሩን እንደዚሁም ወደ መጥፎ አቅጣጫ ከመሄድ መጠበቅ አለበት። ከሚጠሉ ነገሮች ሁሉ ራሱን መጠበቅ አለበት። ጾምን በትክክል ጾሞ ነገ የውመል ቂያማ ጾም ለሱ ሸፋዓ እንዲሆነው የፈለገ ሰው ማለት ነው። يقول جابر رضي الله عنه፣ ጃብር ምን ይላል? إذا صمت فليصم سمعك وبصرك ولسانك عن الكذب والمحارم ودع أذى الجار وليكن عليك وقار وسكينة ولا تجعل يوم صومك ويوم فطرك سواء ይላሉ። ጾመኛ በምትሆንበት ቀን፣ አንተ በምትጾም ሰዓት ከምግብ በምትከለከልበት ቀን ጆሮህም ጾመኛ መሆን አለበት። ያልሆኑ ነገሮችን መስማት የለበትም። ዓይንህም መጾም አለበት። ያልሆነ ነገሮችን ማየት የለበትም። ምላስህም ጾመኛ መሆን አለበት ከውሸት ሐራምን ከመናገር፣ እንደዚሁም ደግሞ ጎረቤቶችህን አዛ ከማድረግ ተረጋጊ ሰው መሆን አለብህ። ولا تجعل صوم يومك ويوم فطرك سواء። በጾም ያለህበትን ቀንና እያፈጠርክ ያለህበትን ቀን እኩል አድርገህ አታየው በማለት ያስቀምጣሉ። من أراد شفاعة الصيام ጾም ነገ የውመል ቂያማ ሽማግሌ አላህ ዘንድ እንዲሆነ የፈለገ ሰው فليحبس نفسه عن الشهوات مما حرم الله عز وجل። አላህ ስብሓነሁ ወተዓላ ከከለከለው ሸህዋት፣ አላህ የከለከለውን ነገር መከልከል አለበት። على الصائم في نهار رمضان በረመዳን ማድረግ ያለበትን ወንጀሎች ኃጢአቶች ሁሉ መራቅ አለበት። أو مما حرمه الله تعالى على العباد على الدوام በሌላውም ጊዜ አላህ ስብሓነሁ ወተዓላ የከለከላቸውን ሐራም ሙሐረማቶች ነገር መራቅ አለበት የሰው ልጅ። فاترك شهواتك طاعة لله። የተለያዩ ስሜቶች ሊያስቸግሩ ሊመጡ ይችላሉ። እነሱን ለአላህ ስብሓነሁ ወተዓላ መታዘዝ ብለን መተው መቻል አለብን። لتحظى بشفاعة الصيام ነገ የውመል ቂያማ የጾምን አስታራቂነት ባለድሎች ለመሆን ዘንድ ማለት ነው። واعلم أن كل شهوة أو لذة قضيتها في حرام ستفني ويبقى إثمها وذنبها። ልናውቀው የሚገባው ነገር በቃላትም በተግባርም በማንኛውም ነገር ይሁን ለተወሰነ ጊዜ የማናሳልፋት ደስታ ወዲያውኑ ትወገዳለች። ደቂቃዎች፣ ሰከንዶችን፣ ሰዓቶችን ሊሆን ይችላል። ነገር ግን የሚቀረው ነገር ወንጀሉና የወንጀሉ አተር ነው ማለት ነው። ሸፋዓቱል ቁርአን፣ የቁርአን አስታራቂነት፣ ረመዳን ሸህሩል ቁርአን፣ ረመዳን እንደሚታወቀው የቁርአን ወር ነው። فيه ابتدأ نزوله وفيه كان جبريل عليه السلام يأتي النبي صلى الله عليه وسلم فيدارسه القرآن، وفيه يقبل الناس على القرآن، وفيه يختم القرآن في صلاة التراويح، وفيه تعقد مجالس القرآن ومؤيده። ቁርአን በረመዳን የወረደውም በረመዳን ነው። ጅብሪል ዓለይሂ ሰላም ነብዩ ዓለይሂ ሰላቱ ወሰላምን እየመጣ ያማምራቸው ነበር፣ ይማማሩ ነበር። ሰዎች በረመዳን የቁርአን ወር ነው፣ ወደ ቁርአን ይዞራሉ። በቁርአን በረመዳን ይኸተማል። በሶላተ ተራዊሕ ቁጭ ብለው ሰዎች ያነቡታል። የቁርአን ወር ነው። شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان እንዳለው ረመዳን شهر القرآن፣ ረመዳን እንደሚታወቀው የቁርአን ወር ነው። والقرآن يشفع لصاحبه يوم القيامة። ይህ በረመዳን ታዲያ ሲቀራ የነበረው ቁርአን እንዳሉ በኋላ ዝም ብሎ የሚወርቅና የሚቀር አይደለም። ነገ የውመል ቂያማ በሚሆን ሰዓት ለባለቤቱ ሽማግሌ ይሆናል። القرآن يشفع لمن يقوم به الليل፣ ሌሊቱን ቁጭ ብሎ ሲቀራ ላደረ ማለት ነው። فيقول رب ብሎ ይመጣና የውመል ቂያማ ጌታ ሆይ منعته النوم بالليل፣ ሌሊቱን ሁሉ እኔ ከእንቅልፍ ቁጭ አድርገው አድሬያለሁ እኔን እያነበበ እኔን እየቀራ፣ فشفعني فيه። ስለዚህ እሱን ለመሸምገል የመጣሁት እኔ እያለሁ ጀሃነም አይገባምና ሽምግልና ያን ተቀበለኝ ብሎ ይላል። ስለዚህ አላህ ስብሓነሁ ወተዓላ ይፈቅድለታል። فهل فعلا منعك القرآن من النوم يا عباد الله؟ ما الذي أسهرك؟ القرآن والتدبر، القيام، الدعاء። በመሆኑም ታዲያ በትክክል ቁርአን ነው ቁጭ አድርጎ የሚያሳድረን ወላ ሌላ ነው? أم أن الذي أطال نومك في رمضان هو اللهو واللعب والمواقع والقنوات والتجول في شوارع والمنتزهات وتعاطي المسكرات والمخدرات وقضاء الليل في مجالس الغيبة والنميمة والكذب والبهتان؟ ይህ ከሆነ ዋጋ የለውም። ما الذي أطال نومك وأقض مضجعك وجعلك تسهر الليل كله أو جله؟ هل هو القرآن الذي أسهر الصالحين وأقامهم بين يدي الله راكعين ساجدين كما قال عنهم رب العالمين؟ አላህ ስብሓነሁ ወተዓላ ትክክለኛ ሷሊህ የሆኑ ሰለፎችን ምን ይላል? كانوا قليلا من الليل ما يهجعون وبالأسحار هم يستغفرون ይል ነበር። ቁርአን ነው ቁጭ አድርጎን የሚያድረው በትክክል። وقال سبحانه وتعالى: وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما والذين يبيتون لربهم سجدا وقياما ይላል። እንደዚህ ነበሩ ሰለፉ ሳልሕ። فأين نحن من هؤلاء? እኛ ታዲያ ያን ያለ ነው። بعضنا ግማሻችን لا يستطيع أن يحمل نفسه على إتمام صلاة التراويح مع الإمام في رمضان، فكيف سيقوم الليل في غير رمضان؟ በረመዳን ከኢማም ጋር ወይ ብቻውን ተራዊሕን እንኳ ሞልቶ ለመስገድ የሚያቅተው አለ። ከረመዳን ውጭ እንዴት ነው ቅያመ ሌይልን የሚሰግደው ታዲያ? أخرج الإمام أحمد والدارمي وأصحاب السنن عن أبي ذر رضي الله عنه أن النبي صلى الله عليه وسلم قال: إنه من قام مع الإمام حتى ينصرف كتب الله له قام ليلة. القرآن يشفع لمن يقرأه ويتلوه بالليل أو بالنهار. ቁርአን በቀንም ይሁን በሌትም የሚያነበውን ነገ የውመል ቂያማ እጌታው ዘንድ በመምጣት ሸፋዓ ይሆናል ማለት ነው። ስለዚህ أيها الأحبة، فاللهم ارزقنا شفاعة الصيام وارزقنا شفاعة القرآن واحفظ صيامنا من كل معصية وسوء وحبب إلى، فاللهم ارزقنا شفاعة الصيام، فاللهم ارزقنا شفاعة الصيام وارزقنا شفاعة القرآن واحفظ إلى قلوبنا كتابك الكريم يا رب العالمين. اللهم وفقنا لحسن الصيام والقيام، وأعنا على طاعتك وعبادتك وذكرك يا رحمن. اللهم اجعلنا في هذا الشهر من المرحومين، واجعلنا فيه من الفائزين، واجعلنا فيه ممن قبلت منهم الصيام والقيام، وأعتقت رقابهم من النيران يا رب العالمين. وصلى اللهم وسلم وبارك على حبيبنا ونبينا محمد وعلى آله وصحبه أجمعين. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. هذا وصلى الله وسلم إلى لقاء آخر، والسلام عليكم ورحمة الله وبركاته.